ሰው ምን ይለኛል አትበል። እኛ ደፋሪ እስክንመስል ድረስ ነው አንገታችንን የደፋ ነው አሉ። በቃ ቢዛትባትም በቃ ለእውነት ነው የወጣችው። ሰርቃ ወይም ደግሞ ሰው ገድላ ወይ እሷ ደፍራ አይደለም። ለካ እግዚአብሔር ብቻዬን አይደለሁም። ይሄ ሁሉ ልጄን ልጄን እያሉ እህቴን እያሉ ሲያለቅሱ ሳይ በቃ የሆነ ነገር
በፊት ከምለው ምንም የተቀየረ ነገር የለም። ጀግና ያራይ እናቴ ነች ያልኩትን እሱም ደግሞ እዚህ በመምጣቷ አንዱ ጀግንነቷን አሳየ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። ያው ሰሞኑን ስለ ሂንዴኬ፣ ስለ እህታችን ሂንዴኬ ጉዳይ ብዙ እየተወራ ነበረ። በጣም ነው እውነት፣ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው ማለት ነው እሷ ላይ የተፈጸመው ነገር። በእርግጥ ይሄ አዲስ ወይ ቅርብ ጊዜ የተደረገ ነገር አይደለም። ቢያንስ ከአመት ፊት የነበረ ነው። ቢሆንም ግን አሁን ላይ ነው ያው የወጣው ነገሩ ማለት ነው። ምክንያቱም የሆነ ነገር እንደዚህ አይነት ነገራቶች የመደፈር ወይ የሆነ ብቻ እንዲህ አይነት ጥቃቶች ላይ የሆነ ሲፈጸም ግዴታ ብዙ ማህበረሰብ ላይ መድረስና ወይ ደግሞ ታዋቂ ሰዎች ላይ መድረስ አለበት ይመስለኛል፣ እንዲህ አይነት ነገር እንዲወራ ማለት ነው። ምክንያቱም በሰዓቱ እሷ በዛን ጊዜ በቁስሏ ላይ የሆነ ፍትህ ነገር አልተሰጣትም። የፈጸሙባትም እንትኑን የፈጸሙባትም ጥቃቱን የፈጸመባትም ሰውዬ ምንም እንኳን ቢታሰር ለወር እንኳን ወር ያህል እንኳን በደህና አልቆየም እስር ቤት ማለት ነው። እንደሰማነው ከሆነ፣ እንትኑን እንዳዳመጥ ነው ወይ እንደሰማነው ከሆነ ያው እንትኑን ማለት ነው መረጃውን፣ እና ያ ነገር በሰዓቱ ግዴታ መፍትሄ መሰጠት ነበረበት። ማለት ትክክለኛ የሆነ እርምጃ መወሰድ ነበረበት። ያው እንግዲህ ይሄ እናውቃለን፣ የሀገራችን ላይ ብዙ ችግሮች አሉ፣ ብዙ ፍትህ ነገሮች የሉም። እንግዲህ ያን ነገር እንዲስተካከል ሁላችንም ምኞታችን ነው። ስለዚህ አሁን እኔ በጣም ደግሞ በጣም የማደንቃቸው የሂንዴኬ እናት ወይዘሮ ሊያ ከበደ፣ እውነት እንደሱ አይነት እናቶችን አላህ ያብዛልን በጣም ማለት ነው። ምክንያቱም ያው እናውቃለን ብዙ እንትኖች አሉ፣ ብዙ ምንድን ነው እናቶች በየቤታቸው ልጃቸው ተደፍራባቸው አይደለም እናቶች ልጆች እናቶችም እየተደፈሩ እኮ ነው በዛሬ ጊዜ። በጣም የሚያስፈራ ጊዜ ላይ ነው ያለ ነው። እንግዲህ ያንን ነገር ደግሞ ወጥተው እንደዚህ ሆኛለሁ ብለው እንድንማማርበት ለማድረግ እንትን አለ፣ ገብቷችኋል? የሆነ ፍርሃት ነገር ይኖራል። እከሌ ይሄ እንደዚህ ቢለኝስ፣ ጎረቤቴ እንዲህ ብትለኝስ፣ ማህበረሰቡ እንዲህ ቢለኝስ፣ ያንን ነገር ምንም እንትን ላይ ምንድነው የሆነ ነገር ላይ እንትን ሳይሉት ወይዘሮ ሊያ ከበደ በጣም ነው የማደንቃቸው ማለት ነው የህንዴኬ እናት። ምክንያቱም ከማህበረሰቡ ምን አይነት አመለካከት ይመጣብኛል፣ ከማህበረሰቡ ምን አይነት እንትን ይመጣብኛል ማለት የሆነ አስተሳሰቡም ሆነ አመለካከት ምን ይሉኛል ብለው ሳያስቡ ለእህቴ ወይ ለማህበረሰቡ መማሪያ ይሆናል ብለው ይህንን ነገር ውጭ ላይ ወይ ደግሞ የሆነ ሚዲያ ላይ ወጥተው በመናገራቸው በጣም ነው የማደንቃቸው፣ በጣም ማለት ነው። ምክንያቱም መማማሪያ ይሆናል ብለው ስላሰቡ ዛሬ ላይ እነሱ እንደዚህ አይነት ነገር ይዘው ስለቀረቡ የሚያገኙት ጥቅም አይኖርም። ምንም ጥቅም ይኖረዋል ብዬ አላስብም። እነሱ ይሄ ነገር ጥቅም ሊኖረው የሚችለው ለወደፊት እንደዚህ አይነት ድርጊት የተፈጸመባቸው ሁሉ ከዚህ ፊትም የነበሩ እንዲወጡ፣ ቃላቸውን እንዲሰጡ፣ ቃላቸው እንዲሰማላቸው ያንን ለማድረግ ነው፣ መማሪያ እንዲሆን ብለው ማለት ነው ከራሳቸው ተሞክሮ ያለውን ነገር ይዘው የቀረቡት እንጂ የሆነ ጥቅም የማፈልገው ቢሆን እኮ ለማን ነው ለሂንዴኬ እኮ ብዙ ነገር ጥቅም እንትን እንዲሏት ያኔ ጥቅም እንዲሰጧት ያሉትን ቃላት ነግራናለች አይደል? ተናግራለች። እሷ ቀርባ እንዲህ ብለው ነበር፣ አሜሪካ ውስጥ እናስተምርሽ፣ የሆነ ነገር እናድርግልሽ፣ የሆነ ያንን ነገር እሺ ብላ ተቀብላ እኮ አድፈንፍነው ቁጭ ማለት ይችሉ ነበር፣ ጥቅም ብቻ ፈልጋ ቢሆን ማለት ነው። እነሱ ግን ላ ጥቅም አይደለም የፈለጉት፣ እዚህ ጋር ለማህበረሰቡ ትምህርት እንዲሆን ዛሬ ከኔ ተሞክሮዬ እንደዚህ አይነት ነበረ፣ አንቺም እንዲህ አይነት ነገር ከነበረብሽ ውጪና ለሚዲያ ተቀረቢ፣ ተናገሪ፣ በእኛ ይብቃ እያሉ ነው ያሉት ማለት ነው። ወደፊትም እንዲህ አይነት ነገር አላህ ብቻ የያዝልን፣ ቢከሰት እንኳን ከሷ እነዚህ አሁን የሚከሰትባቸው ወይ ደግሞ የተከሰተባቸው ሰዎች ወጥተው እንዲናገሩ መማማሪያ እንዲሆን ያደረጉትና በጣም ነው እንትን የምላቸው ማመሰግናቸውም ይሁን በጣም ነው ክብር የምሰጣቸው ማለት ነው። እና ለማንኛውም ትንሽ ትንሽ ነገሮች ቀንጨብ ቀንጨብ ያረኳቸው ነገሮች አሉ። እስቲ እነሱን እያሳለፍኩ
እናንተ እባካችሁ ነው የምለው፣ በልመናም ጭምር ነው በቃ ለልጆቻችሁ። ምክንያቱም 9 ወር ሙሉ አርግዘው ምጥ አለ፣ ስቃይ አለ ልጅ ሲወለድ። ስለዚህ ይሄንን ሁሉ እያሰቡ ልጆቻቸውን በቃ ይዘው ይውጡ። እንዲህ የሆነች ልጅ ካለች ቤት ውስጥ በየጓዳው ይኖራሉ እና በቃ እናት ጠንክራ ሰው ምን ይለኛል አትበል። ምክንያቱም ለዚች ልጅ ለልጇ የወደፊት ህይወቷ ጥሩ ነገር መሰረት ነው የምታስይዛት እና
እንግዲህ ተመልካቾቼ ባጭሩም ቢሆን በትንሹም ቢሆን ይሄን ይመስላል። በጣም ትምህርት ለትምህርት ማለት ከእንግዲሁ ትምህርት እንዲሆን ነው፣ መማማሪያ እንዲሆን ነው እነሱ ወጥተው ሚዲያ ላይ ይህን ነገር እያቀረቡልን። ለማንኛውም እንግዲህ ለከእንግዲሁ ደግሞ እንዲህ አይነት ነገር አላህ በቃችሁ ይበለን፣ ለሁሉም ልቦና አላህ ይስጠው እላለሁኝ። ቪዲዮዬን ከወደዳችሁት like፣ share አድርጉልኝ። ቤተሰቤ ደግሞ ላልሆናችሁ subscribe በማድረግ አበረታቱኝ።